ሰላም ሰላም፣ ውድና የተከበራችሁ የህይወት ቤተሰቦች እንዴት ዋላችሁ? እንደምን አመሻችሁ? እንደምን ዋላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ? ለቤት አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ ይሁን። ነባሮች ደግሞ ስለምታበረታቱኝ አመሰግናለሁ። Like፣ share ማድረጋችሁን አትዘንጉ። ዛሬ አጭር ቪዲዮ ይዤላችሁ መጥቻለሁ። እሱስ ምንድን ነው? ነቢይ ነን ባዮች ወይም ፓስተሮች፣ ይሄ መልእክት ለእናንተ ነው። እዩ ጩፋ ነው፣ እዩ ጩፋ የምትባል ሰውዬ ማለት ነው። አዲስ አበባ ላይ የቤት church እሰራለሁ ብለህ የእናቶችን ቤት እያፈረስክ ያለው ሰውዬ የእግዚአብሔር ነቢይ እንዲህ ነው ወይስ አንተ የሴጣን ነቢይ ነህ? የሰው ነቢይ መቼም የእናቶችን ቤት እያፈረሰ church ልስራ አይልም። አሁን ለምሳሌ እኛ አባቶች ቤተ ክርስቲያን እንስራ ብሎ የትኛው አባት ነው የትኛው የእናትን ቤት አፍርሶ የእናቶችን ቤት አፍርሶ የትኛው አባት ነው ቤተ ክርስቲያን ይሰራ? አይታችሁ ሰምታችሁ ታውቃላችሁ? እኛ አልሰማንም፣ አላየውምም፣ አልሰማውም። ግን አንተ ፓስተር ነኝ እያልክ የእናቶችን ቤት እያፈረስክ እንዲሁም ደግሞ ቤተ ወይም ቤተ አምልኮ ወይስ ይሄ የሰይጣን አምልኮ ይሁን የእግዚአብሔር አምልኮ አናቅም ሲጀመር ማለት ነው። አንተ የምታመልከው ኢየሱስ የትኛው እንደሆነ ራሱ እኛ አናቅም። ጌታችን ኢየሱስ ክርስቶስ ያስተማረን እንዲህ ስላልነበረ ማለት ነው። ምክንያቱም አንተ የእግዚአብሔር ነቢይ ነኝ ካልክ የእናቶችን ቤት አፍርሰ እንዲሁም ደግሞ ተማሪዎች ራሱ ማለት ነው የተማሪዎች ደብተር እንዴት የት እንደገባ ራሱ በማይታወቅ መልኩ ተማሪዎች አንድ አመት ሙሉ ተምረው አሁን ሰኔ የመጨረሻ ወር ላይ ነው ያለነው። እንግዲህ ፈተና አለባቸው። አጉል አጉል ያስደረክባቸው ስንቶቹ የእናቶች እንባ ያፈሰስከው አንተ ሰውዬ አሁን ነብይ ነኝ ባይና እኔ እንጃ። እኔ የሰው ነብይ ነብዬ አላስብም። የሰይጣን ነብይ፣ የሰይጣን መንገድ ጠራጊ እንደሆንክ ነው የሚሰማኝ ማለት ነው። ምክንያቱም እናት እንዲህ እያለቀሰች በዚህ ላይ ደግሞ ቅዝቃዜ፣ በዚህ ላይ ዝናቡ ታዩታላችሁ። ዝናቡ አየሩ ምን ላይ እንደሆነ፣ ኢትዮጵያ ምን ላይ እንደሆነች ሁላችን እናውቃለን። በዚህ ጋር ራቦ ሰውን ይጨርሳል። በዚህ ጋር ደግሞ ቤት ኪራይ ሰውን ይጨርሳል። በዚህ ጋር ቤት ያላቸው ቤት ይፈረስባቸዋል። ምን እየሆናችሁ ነው? እግዚአብሔር ነብይ ከሆንክ ቤት ሰርታ አትሰጣችሁ? ያንን የሰይጣን አምልኮ የምትሰራበትን መሬት ከምታፈርስ፣ ቤቱን ከምታፈርስ ራሱ ያንን ቤት አትሰጣቸውም? ከእግዚአብሔር ታገኝ ነበረ። እውነተኛ የእግዚአብሔር ነቢይ ከሆንክ ማለት ነው። እግዚአብሔር ተናግሮክ እዛ ጋር የእናቶችን ቤት አፍርስና ቤተ አምልኮ ስራ አለክ። የሴጣን አምልኮ፣ የሴጣን ቤት፣ የሴጣን መንገድ ጠራጊ የሆንክ ሰውዬ ማለት ነው። ያስከው አልበቃ ብሎ ድሮ እናውቃለን። እንግዲህ እናንተ ድሮስ በመጀመሪያ ስትመጡ ከሃይማኖታችሁ ስትመጡ ጎደሎ ናችሁ፣ ጎደሎ ማለት ነው። በመቀጠል ደግሞ ድሮ እናውቃለን እንዴት እንደመጣችሁ፣ ሸራ እየወጠራችሁ ከዛ ከሸራ ወደ ቆርቆሮ አለፋችሁ፣ ከቆርቆሮ ወደ ግንብ አለፋችሁ። ዛሬ ደግሞ የእናንተ ጊዜ ሆነና ማለት ነው። ዛሬ የእናንተ ጊዜ ሆነና የእናቶችን ቤት እያፈረሳችሁ እያስፋፋችሁ ማለት ነው። ቤት አምልኳችሁን እያስፋፋችሁ የእናቶችን ቤት ታፈርሳላችሁ። የትኛው ነብይ ነው? እስኪ በእግዚአብሔር ፍረዱ። እስኪ እናንተ ማለት ነው ፍረዱ። የትኛው የእግዚአብሔር ነብይ ማለት ነው? የትኛው ነው የእግዚአብሔር ነብይ የእናትን ቤት አፍርሶ ቤት የሚሰራ፣ ቤት አምልኮ የሚሰራ? እና ደግሞ በእኛ በኦርቶዶክስ ውስጥ ካያችሁ ራሱ ቤተ ክርስቲያን ቤት አፍርሶ ቤተ ክርስቲያን የተሰራበት ቦታ አለ? የለም። አንተ ግን ዛሬ የቆመውን ቤት በዚህ በዝናብ በዚህ በችግር እናቶች የት እንደሚወድቁ አላውቅም። እግዚአብሔር ይፋረድክ። እውነቴን ነው የምልህ። በጣም የሰይጣን ስራ የምትሰሩ ሰዎች አላችሁ። እውነት እንጃ እግዚአብሔር አይነ ልቦናችሁን ያብራላችሁ። በተለይ አንተ እዩ ጩፋ የምትባለው ስምህን ራሱ የሰይጣን ስም ነው። ሰይጣን ይጥራህና ማለት ነው። እናቶችን እንደዚህ እያስለቀስክ እኔ እግዚአብሔር አዞኝ ነው። በስመ አብ ወወልድ ወመንፈስ ቅዱስ። እንደው እግዚአብሔር አዞክ የእናቶችን ቤት አፍርስ ብሎክ እዛ ጋር ቤት የምሰራ ቤት አምልኮ የሴጣን ቤት ይህን ያህል አንተ ጸበል ብትገባ አቤት ያምርብህ ነበረ። ጸበል ብትሄድ ይሄ እንዲህ የሚያደርግ ማለት ነው መንፈሱ እንዲህ የሚያደርግ መንፈስ እንደዚህ አዞኝ ነው። እሱ ምን ያደርግ እንዴ? ደስ ይለዋላ። እናቶች እኮ ሲያለቅሱ፣ ህጻናቶች ሲበተኑ ሰይጣን ደስ ስለሚለው ከአንተ ላይ ተቀምጦ ያሸኮሽክልሃል። አንተ ከዛ በኋላ ያንተ መንፈስ፣ ያንተ የቤተሰቦች ኮተታ ኮተት ከጆሮክ ተቀምጦ ያዘሃል። አንተ ግን ጌታን ያዘዘኝ። ኧረ በስመ አብ! እንደዚህ አይነት ጌታ አይቼ አላውቅም። የእኛ ጌታ እንደዚህ አላስተማረን። ጌታችን ኢየሱስ ክርስቶስ እንደዚህ መጠለያ የሌላቸው መጠለያ ሆኗቸው ነው እንጂ ቤት ያላቸውን አፍርሱ ተብሎ አይደለም ያየ ነው ወይስ ያስተማረ ነው። ግን ያንተ ሰይጣን ስለሆነ እኔ ያንተ ኢየሱስ እንጃ፣ ያንተ ኢየሱስ የቤተሰቦች ዛር ነው ያንተ ኢየሱስ ማለት ነው። እንግዲህ ኢየሱስ አዞ ከሆነ ቤት ለዚህ ጋር ቤት ስራልኝ ብሎ እስቲ ዝም ብላችሁ እስቲ ስታስቡት ምን አይነት ፈጣሪ ነው? የዚህ ጋር የእናቶችን ቤት አፍርስ፣ እዚህ ጋር ተማሪዎቹ፣ እዚህ ጋር ዝናቡ፣ በዚህ ላይ እያያችሁ ነው ጎርፍ አዲስ አበባ ውስጥ እንዴት በየቦታው ምንድን ነው ይሄ ግንባታ ምናምን እየተባለ በየቦታው ቦታ እየተቆፈረ እየተቆፈረ ከዛ ጉድጓዱ ይቀመጣል። ጉድጓዱ ክፍት ይሆናል። ከዛ ህጻናቶቹ ለሰይጣን ግብር ይሆናሉ ማለት ነው። እያንዳንዳችሁ የምትሰሩት ነገር ለሰይጣን ነው። እያንዳንዳችሁ ማለት ነው። ውስጥ ውስጡን ያኔ ለማያውቀው ማለት ነው። ለማያውቀው ውስጥ ውስጡን ለማያውቀው እናንተ እንዲ አገርን እያሳደጋችሁ ነው። እዚህ ጋር ቦታ እየቆፈራችሁ እዚህ ጋር በቃ ዝናብ ይዞ ይሄዳል ምናምን እያላችሁ ውሃውን ዝናብ ይዞት ይሄዳል። ዝናቡ ውሃውን ይዞት ሲሄድ አላየንም። እንግዲህ ውሃውን ይዞት ይሄዳል፣ ሰውንም ይዞት ይሄዳል። እናንተ የምትቆፍሩት ጉድጓድ ማለት ነው። ግን አንድ ቀን የእናንተ መቀበሪያ ይሆናል ያ ጉድጓድ። ጌታ ኢየሱስ ክርስቶስ እውነተኛው ጌታ ሲፈርድ ያ ውሃ ያ ጉድጓድ የእናንተ ይሆናል ማለት ነው። ዛሬ ደግሞ መተክ መተ መተ ማለት ነው ብለ ብለህ መተህ እዚህ ጋር ቤት አፍርስና ቤት ስራልኝ ብሏል። ጌታ ኢየሱስ አዞኛል። እንዲሁ ምን አይነት ጌታ ነው ያዘዘ በሞቴ? ጎደሎ ጎደሎ የሆናችሁ እንደው ሲጀመር ጎደሎ ናችሁ እናንተ። እኔ ዝም ብላችሁ ስትመለከቱት ይሄ የሴጣን አምልኮ እንጂ የሰው አምልኮ ያሌለው ሰውዬ የእናቶችን ቤት እያፈረሰ እዚህ ጋር የእናቶችን ቤት እያፈረሰ እዚህ ጋር ደግሞ ፎቅ እያስፋፋ ነው፣ ፎቅ እየሰራ ነው ማለት ነው። ምን አይነት ጌታ አዞት እንደሆነ አላቅም። በመጀመሪያ ስትመጡ እናንተ በመጀመሪያ ራሱ እኔ እንጃ እናንተ የሴጣን መንገድ ጠራጊዎች እንደሆናችሁ ነው የሚታወቀው ማለት ነው። Anyways ግን የእናቶችን ቤት አፍርሰ ምን አይነት ጌታ ነው? እስኪ በእናትህ ምን አይነት ጌታ ነው የሚደሰትብህ? እናቶች እንዲህ እያለቀሱ እውነትም መድኃኒዓለም ፍረድ ፍረድ ነው እውነት። እና ተመልካቾቼ ይሄን ይመስል ነበረ። ይሄ ሰውዬ የእናቶችን ቤት እያፈረሰ ቤተ አምልኮ እየሰራ ነው። ይሄን ነገር እንቃወም፣ ሁላችንም እንቃወም። ምክንያቱም የእናቶች ቤት እንዲህ እየፈረሰ ምን አይነት ጌታ እንደሚቀበለው አላውቅም። በጣም የሚያስጠላ የሚያስጠላ አስተሳሰብ ነው፣ የሚያስጠላ ስራ ነው ሁለቱም ማለት ነው። በጣም ብታዩ ማለት ነው። እዛ ጋ እናቶች ቤታቸው ፈርሶ እቃቸው ዝናብ እየበሰበሰ እንደምታዩት ማለት ነው። ይሄን ድምፅ አሁን ቀንሼው ነው እንጂ እኔ ይሄ ድምፅ አጥፍቼው ነው እንጂ እናቶች ሲጮሁ የሚሰማ ድምፅ ነው። እናቶች እየጮሁ ሂድልን እያሉት ማለት ነው። ሂድልን እባክን ሂድልን እያሉት እየለመኑት ቤቱን አቁሞ ግን መኪና አቁሞ ቤቱ ላይ በቃ እሱ ቤቱን እየደመረሰ የራሱን ቤት ይሰራል ማለት ነው። የሰይጣን አምልኮ የሆነ ሰውዬ የሰይጣን አምልኮ ጣዖት እየሰራ ነው። የሰይጣን የቤት ይሄ የቤተ አምልኮ ሳይሆን የጣዖት ቤት እየተሰራ ነው። ማንኛውም ሃይማኖት እንደዚህ አላስተማረም። በኦርቶዶክስም ይሁን በሙስሊም እህቶቻችን ወንድሞቻችን ቢሆን ራሱ እኛ አላየንም፣ በእነሱም አላየንም። እኔ አላየውም፣ በሙስሊምም አላየውም፣ በእኛም በኦርቶዶክስም አላየውም። እንደውም ካያችሁ እናቶች ቤት ያሌላቸው እናቶች እየተሰራ ይሰጣቸዋል። እኛ የምናውቀው በዚህ አሁን ሰኔ ወር እንግዲህ ሰኔ መጨረሻ ላይ ነው፣ ፈተና አለ፣ ክረምት ነው።
ጊዜውን ታዩታላችሁ። እንኳን ቤት ያለው ቤት ያሌለው፣ እንኳን ቤት ያሌለው፣ ይቅርታ፣ እንኳን ቤት ያሌለው ቤት ያለው ራሱ እየኖረ አይደለም። በዚህን ሰዓት እንደሚታወቀው ቤት ያለው ራሱ እየኖረ አይደለም። ይሄ ከምንድን ነው? እነሱ ከሚሰሩት አንጻር ነው። ይሄን ይመስላል ተመልካቾቼ። ቪዲዮውን share like አድርጉ፣ እናንተም ተሳተፉበት። ይሄ ነገር ይወገዝ፣ ይሄ ነገር ይቁምልን። እነዚህ ሰዎች መጨረሻቸው ምን እንደሆነ አላውቅም። እነዚህ የጣዖት አምልኮች I don't know መጨረሻቸው ምን እንደሚሆን። እመቤቴ ቅድስት ድንግል ማርያም እንደው ትፍረድባቸው። እኔ በጣም ከባድ ነው። የእናቶች እንባ ይፍረድባቸው። ሌላ ምንም አይባልም። እግዚአብሔር ለሁሉም ጊዜ አለው።